ጌታ እንግዲህ እንደዚህ እረፍት ስለሰጠን ለሁላችንም ብዙ ነገሮቻችን እንድናስብ፣ ወደኋላ ሄደን ወደፊት ደግሞ እንዴት መሄድ እንዳለብን አንዳንድ ነገሮችን እንድናስብ ስለረዳን ጌታ እናመሰግናለን። ዛሬ እንግዲህ ከእናንተ ጋር አብሬ ለመካፈል የምፈልገው ዘለግ ወዳለው መፍትሄ እናዘንብል ነው የሚለው ርዕሴ። ይህን የምታገኙት ዘፍጥረት ምዕራፍ 12 ቁጥር 6 ላይ ነው። እናንብብና እንጸልያለን። በጌታ ስም አነበዋለሁ። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበር። እንጸልይ። እግዚአብሔር ሆይ እናመሰግንሃለን ስለዚህ ጊዜ፣ መልካምነቱ ሁሉ ደግሞ በሁላችን ጋር ስላለ እናመሰግንሃለን። ጌታ ሆይ ደግሞ ዛሬም ከቃልህ እንድታስተምረን እንድትመክረን ደግሞ ጌታ ሆይ ጠይቀሃለሁ። ስለ ሁሉ ተመስገን። መንፈስ ቅዱስ ደግሞ ልቦናችንን አእምሯችንን ሁሉ ይቆጣጠር። በክርስቶስ ኢየሱስ ስም ጸለይን፣ አሜን። ፕሮጀክት run አድርጋችሁ ታውቃላችሁ? ወይም ፕሮጀክት ሰርታችሁ ታውቃላችሁ? ለአንድ ዓመት የሚቆይ፣ ለ6 ወር የሚቆይ፣ ለአንድ ሳምንት የሚቆይ ሊሆን ይችላል። እና ወይ ደግሞ የሆነ ስራ ሰርታችሁ ያን ስራ ግሩም አድርጋችሁ ከሰራችሁ በኋላ መጨረሻ ላይ ስታዩት በጣም ውብ ሆኖ ታዩታላችሁ። እና ይሄ ነገር በእርግጥ ድንቅ ነው፣ በጣም ያምራል ብላችሁ ታያላችሁ። እና ፈርኒቸር ከሰራን በኋላ ውጭ እናስቀምጠዋለን እና ሰዎች ያዩታል፣ ደስ ይላል። Varnish ተደርጎ በጣም ሰው ሁሉ ይመጣል፣ ይነካከዋል፣ ምን ይላል፣ ደስ ይለናል። የሆነ achievement፣ የሆነ ነገር achieve እንዳደረጋችሁ ታዩታላችሁ። እና ይሄ ነገር ግሩም ነው፣ ቆንጆ ነው ብላችሁ እንትን ትላላችሁ። ግን ሰዎች ቤት ከወሰዱት በኋላ ግን ቁም ሳጥኑ በሩ የማይከፈት ቢሆን ያስደነግጣል። እንደዛ አሪፍ አድርጋችሁ ሰርታችሁ፣ ጥሩ አድርጋችሁ ሰርታችሁት ግን ቁም ሳጥኑ በሩ የማይከፈት ከሆነ፣ ቧንቧ ጠግናችሁ፣ ቧንቧ ጠጋኝ ወይም ደግሞ installation አሰርታችሁ ሁሉ ነገር ካለቀ በኋላ ቤቱ leak የሚያደርግ ቢሆን በጣም ውስጣችሁ ያዝናል፣ frustrate ታደርጋላችሁ። እንግዲህ እግዚአብሔር አንዳንድ ጊዜ በሕይወታችን ውስጥ እንደዚህ አይነት ነገሮች፣ frustrate የምናደርግባቸውን ነገሮች ሊመጡ ይችላሉ። ወይም ደግሞ በመንገዳችን ላይ አንድ ነገር ሰርተን ጨርሰን ይሄ ነገር ግሩም ነው፣ ቆንጆ ነው ብለን ከደመደምን በኋላ፣ በኋላ ላይ ግን መሀል መሀል ላይ ግን እንቅፋቶች ትመለከታላችሁ እና ምንድን ነው የምታደርጉት? እንቅፋቶቹ ደግሞ ቁጥራቸው እየበዛ ሲመጣ፣ እየጨመረ ሲመጣ ምን ማድረግ ይኖርባችኋል? እና የዘፍጥረት ምዕራፍ 12 ሀሳብ ይህን ሀሳብ ያዘለ ሀሳብ ነው። እና እግዚአብሔር እንደ project manager አንድ ትልቅ ፕሮጀክት run እያደረገ ነው። ያ ፕሮጀክት የሰው ልጅ መፍጠር ነው። ያ ፕሮጀክት ያልነበረውን ይህን ጽንፈ ዓለም ወደ መኖር ማምጣት ነው። እዛ ውስጥ ደግሞ ሰውን ማስቀመጥ ነው። ሰውን ደግሞ እዛ ካስቀመጠ በኋላ ሰው ደግሞ ያንን እንዲያስተዳድር ፕሮጀክት ሰጠው። ይህንን አስተዳድር ብሎ ሰጠው። እና ዘፍጥረት ምዕራፍ 1 ጀምራችሁ እስከ 31 ድረስ ሄዳችሁ ብታነቡት መልካም ነው፣ መልካም ነው፣ መልካም ነው እያላችሁ ታነቡታላችሁ። ዘፍጥረት ምዕራፍ 2 ላይም ሰው ብቻውን ይሆን ዘንድ መልካም አይደለም አለ። እዚህ ላይ ደግሞ በ negative አስቀመጠው፣ በአዎንታዊ በአሉታዊ አስቀመጠው። እና እግዚአብሔር የሰራው ነገር ላይ ምንም እንከን እንዳይኖር ስለሚፈልግ ሁሉን ነገር አሟልቶ ጥንፍፍ አድርጎ ሰራ። እና እቺ መልካም ነው የምትላትን ቃል እግዚአብሔር ደጋገማት። ምዕራፍ 1 4 ላይ አላት፣ ምዕራፍ 1 10 ላይ አላት፣ ምዕራፍ 1 12 ላይ አላት፣ ምዕራፍ 1 18 ላይ አላት፣ ምዕራፍ 1 25 ላይ አላት፣ ምዕራፍ 1 31 ላይ አላት፣ ምዕራፍ 2 9ን፣ ምዕራፍ 2 18 ላይ እነኚህን ቃላቶች ደጋገማቸው። ስለዚህ ወሳኝ ናቸው ማለት ነው። መልካም የሚለው ነገር ወሳኝ ነው ማለት ነው። አሪፍ፣ አራዳዎች እንደሚሉት አሪፍ ነው፣ ግሩም ነው እንደምትሉት ማለት ነው።
እና እግዚአብሔር ሁሉን ካደረገ በኋላ ግን አዳምንና ሔዋንን በገነት ውስጥ አስቀመጠ። አሁን ፕሮጀክቱ ተጠናቀቀ ማለት ነው። እና በሰባተኛውም ቀን እግዚአብሔር አረፈ ይለናል የእግዚአብሔር ቃል። ይህ መልካም የሆነው የእግዚአብሔር ሐሳብ ይህ መልካም የሆነው የእግዚአብሔር ሐሳብ ግን እንቅፋት ይገጥመው ጀመር። እንቅፋት ከገጠመበት ምዕራፎቹ አንዱ የምናገኘው ምዕራፍ 3 ላይ ነው። ምዕራፍ 3 ላይ እግዚአብሔር ከፈጠራቸው ፍጥረቶች ሁሉ እባብ ተንኮለኛ እንደነበር ምዕራፍ 3 ቁጥር 1 ላይ ይነግረናል። እባብም እግዚአብሔር አምላክ ከፈጠራቸው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር በገነት ዛፍ ሁሉ እንዳትበሉ አዟልን አላት ይላል። ስለዚህ ያንን ፕሮጀክት፣ ያንን መልካም የሆነውን የእግዚአብሔርን ሐሳብ የሚያፈርስ እንግዲህ ሐሳብ ይዞ መጣ ማለት ነው። ተጻራሪው፣ ተቃራኒው ማለት ነው። ዲያብሎስ የሚባለው ተቃዋሚው ይህን ሐሳብ ይዞ መጣ። ይህ አሪፍ ነው የተባለው ነገር ከእሱ ጋር እኮ እንዳትመሳሰሉ ነው፣ እንዳትቀርቡ ነው። እና ይህንን ብታደርጉ ከእግዚአብሔር ጋር ትመሳሰላላችሁ። እና እንደውም ቁጥር 5 ላይ ምንድን ነው? ከእርሷም በበላችሁ ቀን ይላል ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላቸው። ይህን አረፍተ ነገር እዛ ትልቁ የእግዚአብሔር ፕሮጀክት ውስጥ ወሰደና ቁጭ አደረገ። ሔዋንም አሰላሰለች አሰላሰለች። ለካ እግዚአብሔር መምሰል አሪፍ ነገር ነው። ለካ እግዚአብሔር ይህንን ነገር የሰጠን ደብቆን ነው፣ ከእሱ ጋር ክፉና ደጉን እንዳንለይ፣ ይህንን ችሎታ ለካ እንዳናገኝ ነው። እዛ ሔዋን በዛ ተታለለች፣ ባሏንም አታለለች። እባብም በዚህ ጉዳይ ላይ፣ ሰይጣንም በዚህ ጉዳይ ላይ ተሳካለት። ሁለቱም በዛ ጉዳይ ወደቁ። መጨረሻ ላይ ራቁታቸውን መሆናቸውን ተገነዘቡ። እግዚአብሔርም በሰዓቱ አረፋፍዶ ወደ ምሽት ላይ ወደ ገነት ገባ፣ ፈለጋቸው። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላካችን ፊት በገነት ዛፍ መካከል ተሸሸጉ። እግዚአብሔርም አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝሁህ ዛፍ በውኑ በላህን? ሲለው ጊዜ ወደ ማን ወሰደ? ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፍ ሰጠችኝ፣ በላሁ አለ። ነገሩን ሁሉ እግዚአብሔር ላይ አላከከና ቁጭ አለ። ሴት ጋር ሲኬድ ደግሞ ሴትም ደግሞ ማን ጋ አላከከች? እባብ አሳሳተኝ በላሁ አለች። እና ያ ፕሮጀክት እንከን ገጠመው። እንከን ሲገጥመው እግዚአብሔር ስሜቱ እንዴት ይሆን? እግዚአብሔር አዘነ። እግዚአብሔር አዘነ። ከእባቡ ጀምሮ መርገም ጀመረ። እባብን ረገመ፣ ከዛ ሴቲቱን፣ ከዛ በኋላ አዳምን፣ ከዛ በኋላ ደግሞ ምድር። እና እርግማን ብቻ ሳይሆን ደግሞ ተስፋንም ደግሞ በዛ ውስጥ ደግሞ አስቀመጠ። ፕሮጀክታችሁ ሲበላሽ ወይ በቃ ይሄ ዋጋ የለውም ተስፋ የለውም ብላችሁ ገብታችሁ ድምጥማጡን በዶዘር አጥፍታችሁ ዞር ብላችሁ ይህንን ነገር ተመልሼ አልመጣበትም እንደማትሉ እርግጠኛ ነኝ። እግዚአብሔርም እንደዛ አልነበረም። ፕሮጀክቱ እንደ መበላሸቱ፣ ፕሮጀክት ውስጥ የተበላሸ ነገር እንዳየ ባስተዋለ ጊዜ ያ የተበላሸ ወይም አበላሽው የሚያስፈልገውን ቅጣትና የሚያስፈልገውን ነገር ማድረግ ነበረበት። ስለዚህ ከእባብ ጋር deal አደረገ፣ ከሴቲቷ ጋር deal አደረገ፣ ከአዳም ጋር deal አደረገ፣ እንዲሁም ምድርንም ጭምር። እና እግዚአብሔር ከሰጣቸው ከትእዛዛቶቹ አንዱ ብዙ ተባዙ ምድሩንም ሙሏት ነበረ። እና እግዚአብሔር በዚህ ሀዘን ውስጥ እያለ፣ እግዚአብሔር በዚህ ትልቅ disappointment ውስጥ፣ ተስፋ መቁረጥ ውስጥ፣ በትምህርተ ጥቅስ ያዙልኝ እያለ ጸሐፊው ወደሚቀጥለው ምዕራፍ ይወስደናል።
ምዕራፍ 4። ምዕራፍ 4 ሌላ ልብ የሚሰብር ነገር ቤተሰቡ አዳምና ሔዋንም ገጠማቸው፣ እንዲሁም ደግሞ እግዚአብሔር ገጠመው። ምዕራፍ 4 የምታዩት የቃየልና የአቤልን ነው። ቃየልና አቤል ሁለቱም ወንድማማቾች ናቸው። እናትና አባታቸው አዳምና ሔዋን ናቸው። ግን ሁለቱም ወንድማማች ሆኖ አንድ ላይ ተስማምተው መኖር ሲገባቸው ግን አንዱ አንዱ ላይ ተነሳ። ስለዚህ ቃየል አቤልን በሜዳ ላይ ወሰደና ገደለው፣ ደሙንም አፈሰሰ። ይሄ ለእግዚአብሔር ሁለተኛው disappointment ወይም ደግሞ ሁለተኛው ሐዘን ይሄ ትልቁ ፕሮጀክት ላይ ገጠመው። ልክ እንደዚሁ ቃየልንም እግዚአብሔር contain አደረገው፣ ያዘው። ማምለጥ አትችልም፣ የወንድምህን ደም አፍስሰሃል፣ አታመልጥም ብሎ እግዚአብሔር ቃየልን ልክ እንደዚሁ ተገናኘው። ከዛ በኋላ ግን የዘፍጥረት ጸሐፊ ምዕራፍ 5 ላይ ሄዶ የሚነግረን ነገር ቢኖር የአዳም የትውልድ መጽሐፍ ይህ ነው አለ። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ይላል። ተመልሶ የዘፍጥረትን ታሪክ ይዞ መጣ። ምዕራፍ 5 ላይ በእግዚአብሔር ምሳሌ ፈጠረው ይላል። ቁጥር 2 ላይ ሄዳችሁ ስትመለከቱ ነው ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። ይሄ አዳም የሚለው ወንድ ብቻ ሳይሆን የሰው ልጅ የሚለውንም ጭምር አጠቃሎታል። ቁጥር 3 ላይ ግን ሄዳችሁ ስትመለከቱ አዳምም 230 ዓመት ኖረ፣ ልጅንም ልክ እግዚአብሔር አዳምን እንደፈጠረው ማለት ነው፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው ይላል። የፍጥረት replication ወይም ደግሞ አንዱ አንዱን የመመሰል፣ አንዱ አንዱን የአንዱን መልክ መያዝ እግዚአብሔር በሰው ልጆች ላይ እንዳደረገው ሁሉ አዳም ደግሞ ልክ እንደዚሁ በሴም ላይ ደግሞ ልክ እንደዚሁ አደረገ ይላል። ቁጥር 5 ጀምራችሁ ወደ ታች ታነቡ እንደዚህ ይላል። አዳም የሚኖርበት ዘመን ሁሉ 930 ዓመት ሆነ፣ ሞተ። ሴትም የሚኖርበት ዘመን ሁሉ 912 ዓመት ሆነ፣ ሞተ። ሄኖስም የሚኖርበት ዘመን ሁሉ 905 ዓመት ሆነ፣ ሞተ እያለ ይቀጥላል። ያሬድም የኖረበት ዘመን ሁሉ 962 ዓመት ሆነ፣ ሞተም ይላል። እንደ rhythm፣ እንደ ሙዚቃ ቅድም እንዳየነው እንትን ማለት ነው። ታታታታ እያደረገ ይነግራቸዋል። ሞተ ሞተ ደጋግሞ የሚነግረው ለምንድን ነው? ምክንያቱም ከዚህ በፊት የተነገራቸው የአዳምና የሔዋን ታሪክ consequence ኡ ያመጣው ውጤት specifically የአዳምና የሔዋን ልጆች ላይ ሞትን ይዞ መጣ ይላል። ሞተ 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 ይልና ቁጥር 23 ላይ ሲደርስ ግን ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔርም ወስዶታልና ይላል። እንደ ስርዋጽ መሃል ላይ ሄኖክን አስገባ። ሄኖክ ግን ትንሽ ለየት ብሎ ተገኘ። ለየት ብሎ የተገኘው ያ የተባለውን የነ አዳምን፣ የነ ሴምን፣ የነ ሄኖስን፣ የነ ቃየንና የነ መላልያልን፣ የነ ያሬድንም እንትን ግን repeat ማድረግ አልቻለም። ለምን? እግዚአብሔር ወሰደው ይላል። የት ነው የወሰደው? አልሞተም ማለት ነው። እንደ ስርዋጽ እሷን አስገባልን። ትንሽ ነገር እንዲያስተውሉ አደረገ እና ፕሮጀክቱ የሞት ፕሮጀክት ብቻ እንዳልሆነ እግዚአብሔር እንዲያስተውሉ ነገራቸው። ከዛ በኋላ ግን ማቱሳላ የኖረበትን ዘመን ተናገረ። 969 ዓመት ሆነ ሞተም ይላል። ላሜህ የኖረበት ዘመን ሁሉ 747 ዓመት ሆነ ሞተም ይላል። ከዛ በኋላ በሞት ታሪኩ ተጠናቀቀ። ላሜህ ግን ከመሞቱ በፊት አንድ ልጅ ወለደ። 28 ላይ ላሜህም ሞተ፣ 82 ዓመት ኖረ፣ ልጅንም ወለደ። ስሙንም እግዚአብሔር በረገማት ምድር በተግባራችን በእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ይላል።
You see፣ እግዚአብሔር ፕሮጀክቱን run ሲያደርግ፣ እግዚአብሔር ፕሮጀክቱን ሲሰራ የሞት ፕሮጀክት የሆኑትን በጠቅላላ ምን አደረገ? መሀል ላይ ሄኖክን አስገባበት። ይህ ሞት ብቻ አይደለም፣ እግዚአብሔር ሄኖክን ይወስደዋል። ከእንደገና ደግሞ ልክ መጨረሻ ላይ ሲደርስ ደግሞ ሞተ ሞተ የሚለው ላይ ከደረሰ በኋላ ደግሞ ልክ ላሜህ የወለደው ልጅ ደግሞ ኖህ ብለህ ጠራው። ኖህ ደግሞ ምንድነው deal የሚያደርገው ማለት ነው? እርግማንን deal ያደርጋል ማለት ነው። እና በእጅ ስራችን ከዚህ ሁሉ ያሳርፈናል ሲል ኖህ ብሎ ጠራው ይላል። Nice ነው ኖህ፣ nice። ኖህ ለካ እረፍት ነው። ኖህ ለካ ያን እርግማን ሁሉ ምን ያደርጋል? ይቀለብሳል ብሎ ታሰበ። ልክ ሰው ኖህን እያሰበ እረፍትን እያሰበ እያለ ጸሐፊው ምዕራፍ 6ን ይዞልን መጣ። ምዕራፍ 6 ላይ የእግዚአብሔር ልጆች የሰውን ሴቶች ልጆች ተመለከቱ ይላል። ልክ እንደሚያመረቅዝ ቁስል ነው text ኡ እየሄደ ያለው። የክፍሉ ሐሳብ ቁስል ደርቋል፣ ድነዋል ብላችሁ ስትሉ፣ ተስፋ አለው ስትሉ ተመልሶ ይመጣል። ምዕራፍ 6 ተመልሶ ሌላ ችግር ይዞ መጣ። የሰው ልጅ ራሱ ያለበትን ግምት ከፍተኛ ስለነበረ የእግዚአብሔርን ሐሳብ ምን አደረጉት? ወደ ታች አቆለቆሉት። እግዚአብሔር ብዙ ተባዙ ብሏል፣ ችግር የለውም። ግን ቁጥር 1 ላይ የሚነግረን እንግዲህ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው ይላል። ምክንያቱም አንዳንድ ጊዜ ጸሐፊው የእግዚአብሔርን ትእዛዝ እንደ ምክንያት ያመጣዋል። ብዙ ተባዙ ያለው ራሱ እግዚአብሔር ነው። እዚህ ጋር ደግሞ መባዛት ደግሞ ምን ይዞ መጣ ማለት ነው? ችግር ይዞ መጣ። ስለዚህ መፍትሄ ያስፈልገዋል። እዛ ምንድነው ቁጥር 2 የሚለው? የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶች ለራሳቸው ወሰዱ። እግዚአብሔርም መንፈሴም በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ይሆናሉ አለ። ኖህ ያሳርፋል ሲባል እዚህ ጋር ከእንደገና የሰው ልጅ ማበላሸት ጀመረ። አዳምና ሔዋን ከእግዚአብሔር ጋር ለመመሳሰል ነው የፈለጉት። እዚህ ጋርም ደግሞ የእግዚአብሔር ልጆች የሰው ሴቶች ልጆችን አገቡ ይላል። የእግዚአብሔር ልጆችም የሰውን ሴቶች ልጆች አገቡና divine ወይም ደግሞ መለኮትና ሰው ጋር የተገናኘ አይነት ነገር የሚመስል ሀሳብ ኖሮት አንዳንድ ጊዜ mythological ይመስላል፣ ተረት ተረት ይመስላል። ሀሳቡ ግን ምንድነው? የሰዎች ልጆች ከእግዚአብሔር ከሆነው ሀሳብ ጋር የተጣረሰ ነገር ይዞ እንደመጡ ታስተውላላችሁ። በምድር ላይ መብዛት ችግር አልነበረውም። አንዳንድ ጊዜ መልካም የሚመስል ነገር ክፉ ነገር ይዞብን ሊመጣ ይችላል። ለምን ይሄንን ባላደረግኩት፣ ለምን ይሄንን አደረግኩኝ፣ ለምን ይሄንን ባላደርግ ይሻል ነበር ብላችሁ ታስባላችሁ። ነገርየው እኮ መልካም ነገር ነው የሰጣችሁት። ለምሳሌ ጫማ ቀይር ብላችሁ ይሆናል ለልጃችሁ። በዛ ጫማ ቀይር ብላችሁ በሰጣችሁበት ገንዘብ ሌላ ነገር ሊያደርግበት ይችላል። ትጸጸታላችሁ። ምን አለ ይህን ጫማ ቀይር ብዬ ይህንን 1000 ብር ባልሰጠሁት፣ በድሮ በ100 ብር ጫማ ይገዛ ነበር፣ አሁን በ5000 ብርም አይገዛም። እና ትጸጸታላችሁ። መልካሙ ነገር አንዳንድ ጊዜ ክፉ ነገር ይዞ ይመጣና ከዛ በኋላ መልካም ያደረጋችሁትን ነገር መራገም ትጀምራላችሁ። ከዛ በኋላ በዚያ ወራት ኔፊሊም በምድር ላይ ነበሩ። ደግሞም በዚያም በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰው ክፉ በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰው በምድር ላይ መፍጠሩ ተጸጸተ፣ በልቡም አዘነ ይላል። እዚህ ጋር God went emotional። እግዚአብሔር emotional ነው፣ ልክ እንደ ሰው። የዘፍጥረት ጸሐፊ እግዚአብሔርን ልክ እንደ አንድ አባት ልጆቹ መጥፎ ቦታ ወደ ሄዱበት፣ ወዳልሆነ ቦታ ወደ ሄዱበት ልክ የዛ አይነት ስሜት እንዲኖሩ አድርጎ ነው እግዚአብሔርን እዚህ ቦታ ላይ ያስቀመጠለት። ስለዚህ እግዚአብሔር ተቆጣ፣ በምድር ላይም አጠፋለሁ አለ። ከሰው እስከ እንስሳ፣ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁ አለ። በቃ ጥቅልል አደረገና ምን አደረገ? አንድ ጊዜ ተጸጽቻለሁ አለ። እግዚአብሔር ከዚህ በኋላ ጭቃውን ሁሉ ጅፍልል እንትን አድርጎ ኬሬዳሽ ከዚህ በኋላ ምን አገባኝ አይነት ነገር የሚል ይመስላል እዚህ ቦታ ላይ ዘፍጥረት አጻጻፍ። እግዚአብሔር እንደ ሰው እንደተናደደ ሰው፣ ፕሮጀክቱ እንደፈረሰበት ሰው ሆኖ የሚያውቅበት ወቅት ይህ ነው። ስሜታዊ የሆነ ይመስላል፣ የተጸጸተ ይመስላል፣ በልቡም ያዘነም ይመስላል። ከዛ በኋላ አጠፋለሁ አለ። ተንቀሳቃሽ የሚባለውን ሁሉ አነሳ። ከባህር አሳዎች ውጪ ማለት የባህር አሳዎች እዛ ውስጥ የለውም። እግዚአብሔር ጸሐፊው እግዚአብሔር emotional አደረገው። ሲናደድ እንደዚህ የምታራግቡት ነገር አለ። ልክ እንደ እግዚአብሔር እንደዛ ነው ያደረገው። እና እግዚአብሔር በዚሁ ይቀጥል ይሆን? ምዕራፍ 7፣ ምዕራፍ 8 ይህንን ሀሳብ ተሸክሞ ይመጣል። ያ የተባለለት ኖህ ብቅ አለ። ጸሐፊው እንዴት አድርጎ ፕሮጀክቱን እያስኬደው እንዳለ ትመለከታላችሁ። ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል። የኖህ ትውልድ እንዲህ ነው። ኖህም በትውልድ ጻድቅ ፍጹም ሰው ነበር ይላል። እሺ፣ አሁን ኖህ ተገኘ ማለት ነው። ከዛ ሁሉ ኃጢአት ውስጥ፣ ከዛ ሁሉ ውጥንቅጥ ውስጥ ለካ አንድ ሰው ጻድቅ ሰው ነበር ማለት ነው። እግዚአብሔር ይህንን ለካ ማየት ይችላል። አሁን ተናዷል፣ ሁሉንም አጠፋለሁ ምናምን ሲል ሁላችንም በቃ እግዚአብሔር ከዚህ በኋላ ሁሉንም ሊጠቀልል ነው፣ ሊያበላሽ ነው፣ በቃ ሊተወን ነው ብሎ ለካ እግዚአብሔር remnants የሚባሉ ወይም ደግሞ ርዝራዥ የሚባሉ ወይም ደግሞ ቅሪት የሚባሉ ነገሮችን በትልቅ mess ውስጥ ማለት ነው ማየት ይችላል ማለት ነው። ዘለግ ወዳለው መፍትሄ እናዘንብል ያልኩበት ምክንያት አንዳንድ ጊዜ ትልቅ mess ምድራችሁ ላይ፣ ቤተሰባችሁ ላይ፣ በራሳችሁ ላይ፣ ብዙ ነገራችሁ ላይ ይመጣል። ግን ኖህ የት ነው? ኖህን የሚመስል ነገር ለመፈለግ ትቸገራላችሁ ነው ወይስ ሁሉም እንደ garbage አድርጋችሁ scrap አድርጋችሁ እንደምትጥሉት? ዘፍጥረት ጸሐፊ ግን ምድር ሁሉ እንደዛ አይደለችም። ምድር ሁሉ እንደዛ አይደለችም። እነ ኖህ እና ቤተሰቡ ግን አሉ እዛ መሃል የሚል ትንሽ ፍንጭ ይሰጠናል። እና ቁጥር 11 ላይ፣ ምዕራፍ 9 ቁጥር 11 ላይ ምድርም በእግዚአብሔር ፊት ተበላሸች ይላል። ምድርም ግፍ ተሞላች ይላል። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። እግዚአብሔርም ኖህን አለው፣ የስጋ ሁሉ ፍጻሜ በፊቴ ደርሷል አለው። ከእርሱም የተነሳ ምድርን በግፍ ተሞልታለችና እኔ እነሆ ከምድር ጋር አጠፋቸዋለሁ አለ። እግዚአብሔር እንግዲህ ፍርድን በምድር ላይ ለማድረግ ወሰነ። ምድርን ሙሏት ያለው ያ ነው፣ እግዚአብሔር ነው። ምድርን ግን ሙሏት ያለበት ምክንያት በግፍ ሙሏት ግን አላለም። ምድርን ሙሏት አለ እንጂ፣ ምድርን በጽድቅ ሙሏት አለ እንጂ ምድርን በግፍ እና በኃጢአት ሙሏት አላለም። እግዚአብሔር ምድርን ሙሏት ብሎ ሲናገር ተባዙ ብቻ አይደለም ያለው፣ በውስጡ የስነ ምግባር ግዴታ ወይም moral obligation በውስጡ አስቀምጦ ነበርና። ተባዙ ብሏል። ስለዚህ መባዛት ነው ተብለን እንደምንባዛው ሳይሆን ግን በውስጡ ግን የስነ ምግባር ግዴታ ግን አስቀምጦበታል። እና ይሄ የ creation ወይም የፍጥረትን እንትኑን ኤኮ ያደርጋል፣ ድምፁ ያስተጋባል። አሁን ኖህ ላይም ሲመጣ ያንን ሀሳብ ይዞ ይመጣል። እና እግዚአብሔር ነገሩን ለመልካም ሲያደርግ ህዝብ ደግሞ ያንን perverse ያደርጋል። እግዚአብሔር ደግሞ ያንን መልሶ ደግሞ ሲቀለብስ ትመለከታላችሁ። እና እዚህ ቦታ ላይ እግዚአብሔር እየተናገረ ያለው ተስፋፊነትን አይደለም፣ በኃጢአት መንገድ መሙላትንም አይደለም። እግዚአብሔር እንደ ኖህ አይነቶችን ሰዎች ፈልጎ የሚያገኝበት ዋነኛው ምክንያት ፕሮጀክቱ ቀጣይነት እንዲኖረው ስለሚፈለግ ነው። እና ኖህን እንደ startup human capital ወይም ደግሞ እንደ መነሻ አድርጎ ነው ያየው። እና ነገሮች ሁሉ ሰው ሁሉ ሲያበላሽ ኖህ የሚባል ግን ከዛ ውስጥ ቀስ ብሎ አወጣ። እንደገና ምን ሊያደርግ ነው ማለት ነው? ኖህን ይዞ ሊጓዝ ነው ማለት ነው። ከዛ በኋላ እንግዲህ የምታዩት ታሪክ እግዚአብሔር ምድርን በውሃ አጠፋ እና የሰው ልጅ እድሜውም ከ120 አይዘልም አለ። 4 3 40 ዓመታት ማለት ነው። 120 ዓመት ሙሉ ኖህ መሬት እንትን ሲሰራ ከረመ። ጀልባ መርከብ ሲሰራ ከረመ። ከዛ ከወጡ በኋላ ግን እግዚአብሔር ኖህንና ቤተሰቡን አተረፈ። ኖህ ከወጣ በኋላ ግን መሰዊያ ነው ለእግዚአብሔር የሰራለት እና ኖህ መስዋዕትን አቀረበ፣ እግዚአብሔርም መልካም መዓዛ አሸተተ ይላል። የሚገርማችሁ ነገር እግዚአብሔር የዚህን የምድርን መጥፋት ካመጣ በኋላ ከእንደገና ምድርንና ኖህን እና ቤተሰቡን በቃል ኪዳን ለማሰር እግዚአብሔርና ኖህ ተገናኙ። ኖህ መስዋዕትን አቀረበ፣ እግዚአብሔርም የኖህን መስዋዕት አየና ተደሰተ። አሁን አዲስ ጅማሮ ይመስላል። ምድር በውሃ ጠፍታለች። ሁሉ ነገር አሁን አዲስ ይመስላል። ወፎቹም ምኖቹም እግዚአብሔር የምድር ንፋስ ላከና ይላል ውሃውን አደረቀው። አሁን አዲስ ጅማሮ መጣ። ጸሐፊው በጣም ያስገርማል። ይህ አዲስ ጅማሮ እየሄደ እያለ ግን የኖህ ቤተሰቦች የኖህ ዘሮች እየበዙ መጡ። በምድር ላይ በተለያየ ነገር ተከፋፈሉ። ይህ ሐሳብ ግን በአንዳንዶቹ ዘንድ አልተወደደም። ስለዚህ ሌላ አንድ ፕሮጀክት መንደፍ አለብን አሉና ባቢሎን የሚባል አንድ ፕሮጀክት ነደፉ። ያ ባቢሎን ሰዎች ሁሉ ተሰብስበው የምድርን ጡብ እየገነቡ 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 ላይ ለመድረስ ለራሳቸው መታሰቢያ ለመስራት አሰቡ ይላል። ቁጥር 4 ላይ፣ ምዕራፍ 11 ቁጥር 4 ላይ እንዲሁም ኑ ለእኛ ከተማን ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይም ሳንበተንም ስማችንን እናስጠራ አሉ። ይህ የ human project፣ የሰዎች ፕሮጀክት ነው። Human arrogance ይሉታል አንዳንዶች፣ ወይ ደግሞ የሰው ትዕቢት ምዕራፍ 11 ላይ ትመለከታላችሁ። እግዚአብሔር አላረፈም። እግዚአብሔር አሁንም ዲዛይን ያደርጋል፣ አሁንም ሰው ያበላሻል። አሁንም እግዚአብሔር ዲዛይን ያደርጋል፣ አሁንም ሰው ያበላሻል። ከዘፍጥረት ጀምሮ እስካሁን ድረስ የምናየው የምዕራፍ ክትትል ይሄንን ይዞልን ይመጣል። ምዕራፍ 11 ላይ ስንደርስ እግዚአብሔር እነሱ ምንድን ነው ያሉት? መጀመሪያ ያሉት ቁጥር 4 ላይ ኑ አሉ፣ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ ብሎ ተነሱ። ቁጥር 7 ላይ ግን እግዚአብሔር ምን አለ? ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋውንም በዚህ እንደበላልቅ። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱም መስራት ተዉ ይላል። ከተማዋ መሰራት መገንባት አቆመች ማለት ነው። ስለዚህ በወቅቱ የነበሩት ዶዘሮች፣ ምኖች፣ ጭቃ የሚያቀብል ምን የሚል ኤክስካቬተሮች ሁሉ ስራ አቆሙ ማለት ነው። ምክንያቱም እግዚአብሔር በፕሮጀክቱ አልተደሰተም። ያልተደሰተበት ምክንያት ምንድን ነው? Urbanization ኑ ወይም ደግሞ ከተማን የሚሰሩበት መንገድ እግዚአብሔር በማይፈልጉበት መንገድ ስለሆነ፣ ለራሳቸው ትዕቢት ስለነበረ እግዚአብሔር ይሄንን ተመለከተ። እግዚአብሔር ይሄንን ወረደና አፈረሰው። ወገኖቼ፣ እና ከዚህ በኋላስ እግዚአብሔር ምን የሚያደርግ ይመስላችኋል? በቃ ተስፋ ቆረጠ። ፕሮጀክቶቹ ሁሉ እየፈረሱ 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 ያቆሙ ይመስላል። ግን እግዚአብሔር ግን በጣም smart ነው። ስለ ረጅም ስለሚያስብ፣ እግዚአብሔር ዘለግ አድርጎ ስለሚያስብ ምዕራፍ 12 ላይ ስትደርሱ አንድ ሰው መረጠ። ያ ሰው አብርሃም ይባላል። አብርሃም እነዛ ሁሉ ፕሮጀክቶች ቀርተዋል ወይም ደግሞ ፎርሸዋል። ስለዚህ በቃ እነሱን ትተን እንደ አዲስ እንጀምር አይደለም እግዚአብሔር ያለው። በነዛ ውስጥ ሁሉ የተበላሹትን የቃል ኪዳን መንገዶች ሁሉ እዚህ ቦታ ላይ ሰበሰበና አብርሃም ላይ አመጣው። አብርሃም ለነዛ ሁሉ መፍትሄ እንዲሆን አድርጎ እግዚአብሔር አብርሃምን ሰራው። አብርሃምም ተጠራ። ሲጠራ ግን የሚያስገርማችሁ ነገር ሶስት ነገሮች ትቶ እንዲወጣ ነው። አንደኛው ሀገር፣ ሁለተኛው ዘመዶችህ እና ከአባትህ ቤት ይላል። ይስሐቅ ላይም ልክ እንደዚሁ ሶስት ነገር ተጠይቋል። ለአብርሃም ይሄ መጠየቅ ዝም ብሎ text ኡ ስለነገረን ብቻ ብድግ ብሎ የመጣ ይመስለናል። ለአብርሃም ከባድ ነው። አብርሃም ለእግዚአብሔር እያሰበ ስላለው ፕሮጀክት ተሳታፊ እንዲሆን እግዚአብሔር አብርሃምን ጠራው። አብርሃም ሜዳ ላይ ብቅ ያለ ሰው ሳይሆን አብርሃም ለነዛ ሁሉ ችግሮች፣ ለነዛ ሁሉ ውጣንቅጦች መፍትሄ እንዲሆን ነው እግዚአብሔር አብርሃምን ያመጣልን። አብርሃም ሲመጣ ግን ምንድን ነው ያለው? የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ። ሎጥም ከእርሱ ጋር። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበር። የአብርሃም መፍትሄ የእግዚአብሔር ጭንቀት መፍትሄ ነው። እግዚአብሔር ይጨነቃል፣ እግዚአብሔር ምናምን ልትሉ ትችላለች። ግን እግዚአብሔር ግን ለችግሮች ግን መፍትሄውን የሚያስበው ዘለግ አድርጎ ሲያስብ ነው። ዘለግ አድርጎ ነው የሚያስበው። ነገሮች ውስብስብ በሚሆኑበት ሰዓት፣ ነገሮች አንዳንድ ጊዜ በጣም ጥልፍልፍ በሚሉበት ሰዓት ብዙ ጊዜ short cut ኦችን እንፈልጋለን። Short cut አጫጭር መስመሮች ማለት ነው። አጭር አጭር በዚች ጋር፣ በዚች ጋር፣ በዚች ጋር፣ በዚች ጋር አድርጋችሁ መፍትሄው ላይ መድረስ ብዙ ጊዜ እንደዛ ነው የምናስበው። እግዚአብሔር short cut የተከተለ ሊመስል ይችላል። አንዳንድ ቦታ ላይ እግዚአብሔር እርምጃዎችን ወስዷል። ከገነት አስወጣ። Immediate የሆነ effect ነው። ከገነት አስወጣቸው። ወዲያውኑ ግን ቁርበትን አለበሳቸው። ቃየል ከምድር ሸሸ፣ ሰው ግን እንዳይነካው አደረገ። እግዚአብሔር በእያንዳንዷ ጥፋት ላይ ግን ቃል ኪዳኑን አስቀምጧል። እግዚአብሔር እጁን አጣምሮ አልተቀመጠም። በእያንዳንዱ እኩይ ላይ ከዘፍጥረት 1 ጀምራችሁ፣ ከዘፍጥረት 3 ጀምራችሁ አሁን እስከ ደረስንበት ድረስ ስትመለከቱ በእያንዳንዱ እኩይ ላይ እግዚአብሔር ትዕግስቱን አሳይቷል፣ ቅጣቱን አሳይቷል፣ መፍትሄውን አሳይቷል፣ ቃል ኪዳኑን አስቀምጧል። ትዕግስቱ፣ ቅጣቱ፣ መፍትሄና ቃል ኪዳን አይነጣጠሩም። እነኚህ ተገምደው የታሰሩ ነገሮች ናቸው። ከነኚህ መዘለል አይቻልም። ከነኚህ መውጣት አይቻልም። ወገኖቼ፣ ከእግዚአብሔር ጋር good strategist ወይም ደግሞ ጥሩ ስልታዊ፣ ምንድነው፣ አስሊ ወይም ደግሞ ስልታዊ መሆን የምትፈልጉ ከሆነ የዘፍጥረት መጽሐፍ በተለይ ምዕራፍ 12 የሚለን ልክ እንደ እግዚአብሔር በረጅሙ ልናስብ ይገባል። አጭር አጭር የምታስቡ ከሆነ ወዲያውኑ ትቆጣላችሁ፣ ደንፉ ደንፉ ይላችኋል። በአጭር የሚያስብ ሰው፣ በአጭር የሚያስብ ቱግ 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 በአጭር የምታስቡ ከሆነ ግን፣ በረጅሙ ግን የምታስቡ ከሆነ ችግሩን የምትፈቱበት መንገድ ረዥም አድርጋችሁ አዝልጋችሁ የምታስቡ ከሆነ ትዕግስትን ታገኛላችሁ። ቃል ኪዳናችሁን ትጠብቃላችሁ። የ friendship ሊሆን ይችላል፣ የትዳር ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ቃል ኪዳን ለዘለጌታው ወይም ደግሞ ለዘለቄታ ወይም ደግሞ ዘለግ ላለው መፍትሄ የምትያያዙበት፣ የምትታሰሩበት ነው። እግዚአብሔር በየትኛውም ቦታ ላይ ቃል ኪዳኑን ከኖህ ጋር፣ ከአብርሃም ጋር እያለ ይቀጥላል። ከዳዊት ጋር እያለ ይቀጥላል። እግዚአብሔር የቃል ኪዳን አምላክ ነውና። ስለዚህ እንደ እግዚአብሔር ስልታዊ መንገድ ረጅም መንገድ ይሻለናል። አጭር አጭሩ መፍትሄው ክፉ ነው። ቃየል ወንድሙን አቤልን በጣም ስላስቆጣው በድንፋታ ነው አውጥቶ ሜዳ ላይ የገደለው። ሰው ከውድቀት በፊት አትክልት ፍራፍሬ ነበር የሚበላው። ከውድቀት በኋላ ግን እግዚአብሔር ከደም ጋር አያይዞ እያረደ እንዲበላ ፈቀደለት። ምክንያቱም እንትኑን temper ቁጣውን የሚያበርድበት ስለሆነ ማለት ነው። ከዛ በፊት ሰው እንስሳን አይመገብም ነበር። ከውድቀት በኋላ ግን ሰው የሰውን ደም ማፍሰስ ከጀመረበት ጊዜ አንስቶ ግን እግዚአብሔር እንስሳትን እንዲበላ ነገረው እና እግዚአብሔር he's a good strategist። እግዚአብሔር ጥሩ ስልታዊ አሳቢ ነው። ከእግዚአብሔር ጋር እንድናስብ ዛሬ እጋብዛችኋለሁ። የሰው አስተሳሰቦች በጣም አጭር ናቸው። በአጭር አናስብ ማለት አይደለም። አጭር ማሰብ አይቻልም እያልኩ አይደለም። ግን አጭሩን ስታስቡ ግን ከረጅሙ ጋር እንዳይጋጭባችሁ ጥንቃቄ ማድረግ ያስፈልጋል። ስለዚህ በአጭር እያሰባችሁ ራሳችሁንም፣ ጓደኛችሁንም፣ ባለትዳራችሁንም፣ ቤተክርስቲያናችሁንም የምንጎዳበት ብዙ ጉዳዮች ሊኖሩ ይችላሉ። በረጅም ስታስቡ ብዙሃኑን ማሰብ ትችላላችሁ። አብርሃም የመጣበት ምክንያት እስራኤልን ብቻ ለብቻው ይዞ እንዲጓዝ አልነበረም። አብርሃም የመጣበት ምክንያት አሕዛብን ሁሉ ጠቅልሎ እንዲይዝ ጭምር ነው። Inclusive ትሆናላችሁ፣ ሁሉንም ትይዛላችሁ። የሚያገል ሰው በመካከላችሁ ካለ ከእግዚአብሔር ጋር ለረጅም እያሰበ አይደለም ያ ሰው፣ የምታስብን ብትኖር ማለት ነው። ስለዚህ የዛሬው ጥሪ ከእግዚአብሔር ጋር በረጅም እናስብ፣ እንጸልይ።